تزال سناء تروي حديثا مريقا وضياء.
መገነው መገነው።
المربي الأكبر الزواج المثال الأكمل سيدنا محمد الذي وجه الشباب إلى مبكرة الزواج فقال: يا معشر الشباب، من استطاع منكم الباءة فليتزوج فإنه أغض للبصر وأحسن للفرج، فمن لم يستطيع فعليه بالصوم إنه له وجاء. وبعد، السلام عليكم ورحمة الله وبركاته። ያው እንግዲህ በቅድሚያ ለሙሽሮቹ بارك الله لكما وبارك عليكما وجمع بينكما في خير። በጣም ተደጋግሞ ተብለዋል ከእስር ቤት ጀምሮ፣ ማሻአላህ። እንግዲህ የበረካ ውጤት ነው ዛሬም እዚህ ያደረሰው። ያው እስልምና በሁሉም የህይወት ዘርፍ ውስጥ የራሱ ስርዓት፣ መመሪያዎችና ህግጋቶች አሉት። አላህ ስብሐነሁ ወተዓላ ከሚወዳቸው እንዲፈጸሙ ወይም ደግሞ እንዲደረጉ ከሚገፋፉና ከሚበረታቱ ከሚቻኮሉት ነገሮችና ተቻክሎ ሊፈጸሙ ከሚገባቸው ነገሮች ትዳር በወጣትነት እድሜ የሚደረግ የጋብቻ ትስስር፣ ይሄ የተቀደሰ የሆነ ቅድም ኡስታዝ ሰዒድ ዓሊ ሲቀራ እንደነበረው ቁርአን ላይ آية من آيات الله ነው። አላህ ከተአምራቶቹ አድርጎ ያቀረበው ነገር ነውና ሰዎች የማይተዋወቁ በዘር በነገድ በተለያየ በአስተሳሰብ የተለያዩ ሰዎች ወደ አንድ ቤተሰባዊ ስብስብ ጥምረት ውስጥ የሚመጡበት ትልቅ የህይወት መስመር ነው። ይሄ አላህ ሱብሓነሁ ወተዓላ ተአምር ነው። በተለያየ ባህል፣ አስተዳደግ፣ ስርዓት ኖረው አንድ ቤት ላይ ኑረው እነሱ ደግሞ ሌላ ትውልድ የሚያፈሩበትን ስርዓት። እንግዲህ በእስልምና ራህባንያ የለም ወይም ምንኩስና የለም። ማግባት የተወደደ ትልቅ ተግባር ነው። ነቢዩ ሰለዋቱላሂ ዐለይሂ ወሰለም ተዘወጁ ልወዱድ አልወሉድ ፈኢኒ ሙካሲሩን ቢኩም ልኡመሙ የውመል ቂያማ ነው። ወላድና ተወዳጅ የሆኑ ሴቶችን አግቡ፣ እኔ ከህዝቦች ሁሉ የኔ ህዝቦች ቁጥራችሁ በዝቶ የውመል ቂያማ እንድትመጡ ስለምፈልግ ብለዋል ረሱሉል አሚን ሰለዋቱላሂ ዐለይሂ ወሰለም። መን ረጊበ አን ሱነቲ ፈለይሰ ሚኒ ነው። ከኔ መንገድ ያፈነገጠ ከኔ አይደለም ብለዋል። ከኔ ፈለግ ያፈነገጠ ሰው ከኔ አይደለም ብለዋል። የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ማግባት ነው፣ ጋብቻ። ሁሉም እንግዲህ ማንን እንዴት መቼ ላግባ የሚለውን ነገር ያው ኤልያስ አልሐምዱሊላህ ለዛሬ አብቅቶት መርጦ ማንን እንደሆነም ወስኖ ዛሬ ላይ ደርሰዋል። ሁላችንም ያገባውም ያላገባውም በትዳር ህይወቱ ላይ ሊኖር ሲገባ የትዳር አጋርን ሲመርጥ ህይወቱን እንዴት አድርገን ነው የምናስተናግደው የሚለውን ነገር አብረን ለማየት እንሞክራለን። እንግዲህ እስልምና ይህንን ትልቅ የሆነ የህይወት ጥምረት ወይም ደግሞ መተሳሰር ከመነሻው ከሰው ልጅ መነሻ ጀምሮ ከአባታችን አደም ዓለይሂ ሰላም ጋር የተገናኘ ነው። ነቢዩ ሰለዋቱላሂ ዐለይሂ ወሰለም ፊ ሙስነድ ኢማሙ አሕመድ በተዘገበ ሐዲስ ላይ የአባታችን አደምን አፈጣጠር ጋር ተያይዞ የተናገሩት ነገር አለ። አላህ ስብሐነሁ ወተዓላ አደምን ጀነት ላይ ሲፈጥራቸው ብቸኛ ሰው ሆኖ የተፈጠሩት እሳቸው ናቸው። በመካከላቸው በዙሪያቸው ያለው መላኢካ ነው። ተጨናነቁ፣ ሰላም አልነበራቸውም። ያን ጊዜ ነው አላህ ስብሐነሁ ወተዓላ እናታችን ሐዋን ከጎናቸው የፈጠረው ማለት ነው። እናታችን ሐዋ ከጎናቸው ተፈጠሩ። ከጎን አጥንት ነው እንግዲህ ኪታቡ እንዳስተማረን ፈስተውሱ ቢኒሳኢ ኸይራ ኢነሁነ ኹሊቅና ሚን ዲልን አዕወጅ፣ ለሴቶቻችሁ መልካም ሁኑ እነሱ ከዛ ከጠማማው የጎን አጥንት የተፈጠሩ የሆኑ ይላሉ ሐዲሱ ረሱል አሚን ሰለላሁ ዐለይሂ ወሰለም። ጠማማ የጎን አጥንት የሚለው ላይ እንግዲህ አንዳንዱ እንግዲህ ሴት ስትፈጠር ጠማማ ናት ብሎ የሚያስብ ካለ ያው ሐዲሱ ይሄንን መልእክት ለማስተላለፍ አይደለም የመጣው። ያው ጠማማ ይሄ ብዙ ጊዜ እንትኖች የምናደርግላቸው curve ነገሮች የሚደረጉት ለውበት ነው። ቤትም ሰርቶ ሰው ለማሳመር የሆነ ነገር ለማድረግ አለ አይደል? የተለያየ ቅርጾችን ይሰራል። ያው ያም ይሄን የህይወቱን ጥመት የምታስተካክለው እሷ ናት። ጎዶሎውን፣ ባዶነቱን ወይም ደግሞ ዋህሻውን፣ ብቸኝነቱን የምትሞላው። ደግሞም ይላሉ ዑለማዎቹ እናታችን ሐዋ ከጎን አጥንት ተፈጠረች ሲባል የጎን አጥንት ስራው ምንድን ነው? ልብን መጠበቅ ነው አይደለም? እሱ ባይኖር ኖሮ በትንሹ ለአደጋ የተጋለጠ ነበር። አላህ ሱብሓነሁ ወተዓላ ይሄን አድርጎታል። እና አሁን ኤልያስ መዲና ከሌለች ለአደጋ የተጋለጠ ነው። ይሄው ነው እንትኑ ያንን እጁን ይዛ ነው አስፋልት የምታሻገረው። እና እንትኑ ያ ነው። ይሄ ሂማየተል ቀልብ ነው። ቀልብን መጠበቅ ነው። የሰው ልጅ ትልቁ የህይወት ትልቁ እንትኑ ቀልብ ነው። ቀልብ ደግሞ የሚጠበቀው በሷ ነውና ይሄ ሴት ልጅ ውበት ምናምን። አላህ ስብሐነሁ ወተዓላ ሕክመተል ኢላሂያ ተመልከቱት። አባታችን አደም የተፈጠሩት ከአፈር ነው አይደለም መነሻቸው። እናታችን ሐዋ ደግሞ ከምን ከአባታችን አደም ጎን ነው የተከለቁት። የወንድ ልጅ ባህሪ፣ ተግባር፣ ስራ ምንድን ነው? ያው ከአፈር ነው የተፈጠረው፣ አፈር ጋር የተገናኘ ነገር ነው። ያርሳል፣ ይነግዳል፣ ይቆፍራል ምናምን ኢንዱስትሪ ምናምን እያለ ያው አፈር ጋር የተያዘ ነው። ሴትንስ አላህ የኸለቃት ከሰው ነው የተገኘችው። ስራዋ ምንድን ነው? ፍቅር፣ ክብካቤ ምናምን ያኔ ያለ እንትናቸው አንዳንዴ ሚና መለዋወጡ ይመጣና ባልና ሚስቱ የማይለይበት ተጨባጭ ሊፈጠር ይችላል። ዛሬ ያለው ወይም ሁለቱም የጋራ የጋራ የሆነ መስመር ውስጥ ገብተው ባል የሆኑና አንድ አይነት እንትኑ አደጋ የከፋ ነው የሚሆነውና አላህ ስብሐነሁ ወተዓላ በቃ እሷን ሴትን ሲፈጥራት የተፈጠረችው ቅድም እንዳለው ልብ መጠበቅ ነውና ክብካቤ፣ ፍቅር፣ ተርቢያ ምናምን አላህ ለዛ ነው አላህ ያጫት። ለዛ ትልቅ የህይወት እንትን ነው። ሁለተኛ ደረጃ ሪሳላው አባታችን አደም ሲፈጠሩ ነው ሪሳላው የተሰጠው፣ ኃላፊነቱን የተሸከሙት። ሪሳላው ብቻቸውን የተሰጠ ሪሳላ አይደለም። ሪሳላው ጋር ጎን ለጎን እናታችን ሐዋ አብረው መጥተዋል ማለት ነው። ለዚህ ነው አባታችንም አደም ቅድም እንዳልኩት ልክ እናታችን ሐዋ ከጎናቸው ሲፈጠሩ አባታችን አደም ተኝተው ወይም ደግሞ ሳያውቁ ነው የተፈጠረችው የሚባለው። እንግዲህ በእንትኑ ላይ እንደሚነገረው ቀና ሲሉ አዩዋት፣ ሲነቁ በጣም ታምራለች እናታችን ሐዋ። ፈገግ አሉ። ዛሬ ያው ብዙ ወንድ ሴት ሲያይ ፈገግ ይላል። ሴት ሲያይ ያው አባታችን ይደነግጣልና የአባቱ ነውና ለዛ ነው ከዛው ነውና እና ፈገግ አሉ። መን አንተ ያሏት፣ አና ሐዋ አለቻቸው። እኔ ሐዋ ነኝ አለቻቸው። ሐዋ የሚለው ቃል ራሱ ከነስያሜው ሐዋ አስሉ ሚነል ሐያት ወይም ከሐዋ ነው፣ ከሐያት የተገኘች ለማለት ነው። እና ሊማዛ ኹሊቅቲ ለምንድን ነው የተፈጠርሽ ያሏት፣ ሊተስኩነ ቢ ለአንተ ማረፊያና መርጊያ አድርጎ አላህ ፈጠረኝ አለቻቸው። እንግዲህ ሀያቱ ሊቃኡ ግንኙነቱ ከዛው ጀመረ። ኢማም ቁርጡቢ ረሕመቱላህ ዐለይህ ተፍሲራቸው ላይ የሚያነሱት ነገር አለ። ያው ዩርዋ ብለው ነው የሚያነሱት፣ ሰነድ ብዙ አይቆጥሩለትም። አባታችን አደምን መላኢኮች መጥተው ጠየቋቸው። ሐዋን ትወዳታለህ አሏ፣ ነፍሴ እስኪጠፋ ድረስ አሉ ይባላል። እናታችን ሐዋን አደምን ትወጇለች ሲሏት አይ ምናምን አለች አሉ። እና አንዳንዴ ያው ወንዱን ለመጠበቅ ሲባል ይሄ ደግሞ ትወደኛለች ብሎ እንዳይኩራራ ሴቶች ፍቅሩን መግለጽ ሴት ልጅ በትክክል ፍቅሯን መግለጽ ብትችል ሐዋ ትገልጽ ነበር። ከአደም የበለጠ እሷ ነበረች የምትወደው። ግን ያው እንዳይኮራ ነው እና ወንዱ ትንሽ ጀብደኝነት ስለሚሰማው የሆነ ትንሽ ደግሞ ተወደድኩ ብሎ ሌላ እንትን ውስጥ እንዳይገባ ጉሩር ውስጥ እንዳይገባ ያ ነው ይላሉ። አላህ አለም አላ ኩሊ ሃል አላቃው በፍቅር በመተሳሰብ የሚጀምረው በዛ ነው። አላህ ሱብሓነሁ ወተዓላ እንግዲህ አያ ሚን አያቲላህ ብሎ አባታችን አደምን ከአፈር ሲያስገኝ መነሻችንን አፈር አድርጎ የሰው ልጅን ከዛ ሲያመጣ እዛው ላይ ግንኙነቱን ጀምሮ በመተሳሰብ፣ በመተጋገዝ፣ በመረዳዳት፣ በፍቅር የሚኖርበት ሀያት አድርጎት ህይወቱ ተጀምሯል። እንግዲህ ያ ሱና ነው ዛሬ እኛም ላይ የሚገኘው። ከዛ ሱና ሰው ሊወጣ አይችልም። ከዛ የህይወት መስመር ደግሞ ማፈንገጥም አይቻልም። መቼም ዑመር ብን ኸጣብ ረዲየላሁ ዐንሁ ከትዳር የሚከለክል ሁለት ነገር ነው ብለዋል። إما العجز أو الفجور ነው ያሉት። አንደኛው በሽተኛ ነው አሉ። ያው በሽተኛ sexual intercourse ማድረግ የማይችል፣ ግንኙነት መፈጸም የማይችል። ሁለተኛው ደግሞ ፋጅር ነው አሉ። ፋጅር ሰው ማለት እንደው በአይኑም በጆሮም የሚረካ ሰው ማለት ነው። ብዙ ጊዜ አሁን ወጣቱ ላይ ያለው ትልቅ መሰረታዊ ችግር እኮ ይሄ ነው። ብዙ ወጣቶቻችን ዛሬ ማሻአላህ ሴቶቻችንም ሁሉ ነገር ቻይና ሰርቷል አሳምሮ ይወጣሉ። እንግዲህ መንገድ ላይ ሴት ባየ ቁጥር እች ናት የኔ ሚስት ይላል። ሌላ ከሷ የተሻለ ሲያይ የችኛዋን ይፈታል። እንደውም እቺ ትቅርብኝ እቺ ትሻለኛለች እያለ በቀን አምስት አስሩን ነይቶ አንዷን ሳያገባ ቤቱ ይገባል ማለት ነው። እንትኑ ይሄ ባህሪው ነው ተፈጥሮ። ቅድም እንዳልነው አይንህ አያርፍም። ትፈልጋለህ፣ ትፈቅዳለህ፣ የሆነ ነገርን ታስባለህ እና ያን በሚፈልግበት ጊዜ ወደ ሐላል ነው። ለዚህ ነው እስልምና ለሐላሉ በጣም ጥሪ ያደረገው። ነቢዩ ሰለላሁ ዐለይሂ ወሰለም በተለይ ወጣትነት ላይ እንግዲህ ሻህዋው ከባድ ነው። ኢማም መሐመድ ሙተወሊ ሻዕራዊ ረሕመቱላህ ዐለይህ በዚህ ومن آياته በሚለው የቁርአን አያት ላይ ተፍሲር ሲያደርጉ ያላገባ ሰው ضيق الأفق አለው ይላሉ። ማሰብ እንኳን ይሄ توسع الفكر የለውም ይላሉ።
አሰላሳይ መሆን አይችልም። ሙፈኪር ያሰላሰሉትን ሊያምንብ ይችል ይሆናል እንጂ እዛ ለመድረስ ይከብደዋል። ያንቆ ይዘዋልና ሻህዋው እንትኑ ከባድ ነው፣ ሰው ነውና ከዛ ሀያት ውስጥ መውጣት አይቻልም፣ በዛ ስሜት ውስጥ ስለሚያልፍና ይሄንን ነገር በትክክል ሊያስተካክለው የሚችለው ምንድነው? ትዳር ነው። ለዚህ ደግሞ በወጣትነት ነው አንዳንዴ የሚያምረውም ደግሞ ሀያቱ ቢያንስ ፍቅርህን ገልጸ ሀሳብህን ስሜትህን በብዙ ነገር ተባዱል አድርገህ። ነቢዩ ስ ሰለም ጃብር ብን ዓብዱላህ ሲያገባ አገባህ ብለው ሲጠይቁት አዎ አገባ يا رسول الله تزوجت يعني امرأة هل تزوجت بكرا أم ثيبا ልጃገረድ አገባህ ወይስ ደግሞ አግብተህ የፈታች ሲሉት يا رسول الله تزوجت ثيبا ሲላቸው أما تزوجت بكرة تداعبك وتلاعبها የምታጫውትህ የምታጫውታት የሆነችን ልጃገረድ አታገባም ነበረ አሉ ረሱል ስ ሰለም። ያው ይሄ ከፋአ ቢአ ተጨባጭ አካባቢ የእድሜ ምናምን መቀራረብ ሰዎች አንድ ነገር ለመገንዘብ በጋራ ተናበው ለመሄድ የበለጠ advantage ስላለው ማለት ነው። ልክ እንደነ ኤላስ ማለት ነው አይደል? ያው በደንብ ሁለቱም ማሻአላህ ያኔ የቅሊንጦን አጥር ሊያፈርሱት ነበር ይላል። አላህ ባረከላሁ ፊ ሰይድ። ይኸው ነው በቃ ያው እንትኑ ስላለ ሐማሳ ወጣትነቱ ብዙ ነገር ያደርጋል። እንኳ አጥር ሌላ ነገር ያስፈርሳል። እንትኑ ከባድ ነው። ይሄ መሀባ የሚባል ነገር ደግሞ አንዴ ከገባ ያው የሚያደርገው ነገር አላህ ነው የሚያውቀው። መቼም ያው ኤልያስ የቆመበት ቦታ ላይ ማንም አልቆመምና ኤልያስ ያደረገውንም ጣዕሙንም ጥፍጥናውንም እሱ ነው የሚያውቀው። ይሄው ነው ሀያቱ፣ በፍቅር በመተሳሰብ የሚኖርበት ሀያት ነው። በጥቅል አጠቃላይ እንግዲህ ይህንን ትዳር አላህ በቅድሚያ የተባረከ ያድርግላቸው። ሀያቱ ደግሞ በመተሳሰብ በመፈቃቀርና በመፈላለግ እርስ በርስ አንዱ ለአንዱ እየኖረ የሚኖሩበት ሀያት ነው። ትዳር መቻቻልን አንዱ አንዱን ማለፍን ይፈልጋል። ሁሉ ነገር ሙሉ አይደለም። ያው መቼም እንትን ነው ሲባል ይሄ ነገሩ ያው እኛ እንደ ዘመኖች ወጣት ትዳርን በተለያየ መልኩ ይገልጹታል። ትዳር ማለት እስር ቤት ነው ምናምን ይላሉ። እኛ ደግሞ እስር ቤትም ከሆነ ወደው የሚገቡበት እስር ቤት ነው የመሰለ ነገር የለም። ተደስተው አምነው ፈቅደው የሚሆኑት የልብ ሰላምን ውስጥ መረጋጋትን ይሰጣልና ትዳር እኛ እንደ ማር ነው የምናውቀው። ሐቂቃ ሙያን ማሩን የሚቀምሰው ብቻ ነው ጣዕሙን የሚለየው። ያልቀመሰው ሰው እዛው በውጭ ሆኖ ለሱ በርበሬ ሚጥሚጣም ሊሆንበት ይችላል። ያኔ እኛ ያልቀመሰው እሱ ያደረገውን ያደርገው ያቃጥለውም ሳይቀምሰው ነው የሚያንገበግበውና ሀያቱ በውጭ ነው የሚታሰበውና ውስጡ ነው የሚታሰበው ነገር አንድ አለ። በጥቅሉ ግን በፍቅር የሚኖርበት ሀያት ነው። ትዳር በፍቅር የሚኖርበት ሀያት ነው። ፍቅር እኛ ደግሞ ኢስላም ከማንም በላይ አሳይቶናል። ነቢያችን ሰለላሁ ዐለይሂ ወሰለም ከሴቶቻቸው፣ ከሚስቶቻቸው፣ ከእናቶቻችን ጋር የነበራቸው የፍቅር ግንኙነት ወደር አልባ ምናልባት መገለጽ ከሚችለው በላይ የነበረ ነው። እነ ሰይድና ዓሊ ብን አቡ ጣሊብ እናታችን ፋጢማ ጋር የነበራቸው የፍቅር ትስስርና ግንኙነት ሐቂቃ ምን አይነት ጀማል እንደነበረው እናውቃለን። ታሪካችን ብዙ ብሎናል። ዛሬ ሚስቱ ባል ሚስቱን የፍቅር ቃል እያወጣ ቢላት ቢናገራት ቢገጥምላትና ቢያወራት ሸርዓን በእስልምና ሰይድና ዓሊ ብን አቡ ጣሊብ ሰይድና ፋጢማን ምንድን ነበር ያሉት? ሲዋኩን ይዛ ታሪኩን ምናልባት እንግዲህ ሰይድና ዓሊ ፍቅር ለፋጢማ የነበረው በጣም ወደር አልነበረውምና አንድ ጊዜ እናታችን ፋጢማ በእጇ ሲዋክ ይዛ ጥርሷን ስትፍቅ አይተው ወላሂ ወንድ ሁነህ በነበር ሰይፍ ይዤ ተማዝዤ ጋደልህ ነበር። ما فاز مني سواك سواك፣ አንተ ብቻ ነህ ያሸነፍከኝ የእሷን ከንፈር ደፍረህ ጥርሷን የነካኸው ብለው ሲዋኩን ካንተ ውጭ ማንም አልደፈረኝ አሉ። ወላሂ ما فاز مني سواك፣ በቃ አንተ ብቻ አሸነፍከኝ አሉ። ምን ይደረግ ሲዋክ ሆንኩ እስከዚህ ድረስ ነበር። እንደዚህ በዚህ አይነት መልኩ ሐቂቃ ፍቅራቸውን የሚገልጹት ነቢዩ ሰለዋቱላህ ዐለይሂ ወሰለም ከሴቶቻቸው ጋር የነበራቸው ሀያት፣ ትስስር፣ ግንኙነት ሐቂቃ ኢስላም ይሄ ጨለምተኛ ዲን አይደለም። ነገሮችን ሁሉ እንደዚህ ዘግቶ የሚኖርበት ዲን አይደለም። ባልና ሚስት የሙሐመድ አባት የሙሐመድ እናት እንዲባባሉም አይደለም የሚፈልገው። ሁቢ፣ ውዴ፣ ማሬ፣ ፍቅሬ እንዲባባሉ ይፈልጋል። ነቢዩ ሰለዋቱላህ ዐለይሂ ወሰለም ሴቶቻቸውን በማቀማጠል ነው። ዛሬ በጃሂልያ መንገደኛ ሁሉ ማያውቃትን ሴት ውዴ ማሬ ፍቅሬ እያለ ዛሬም ፍቅሬ ነገም ፍቅሬ ሲል ይኖራል። አንተ ሚስትህ፣ የህይወት አጋርህ፣ የልጆችህ እናት፣ ከዛ በላይስ ብትሰይማት፣ ከዛ በላይስ ብትገልጻት ያንሳታል እንጂ በዛባታል እንዴ? ሐቂቃ ምንም እኮ አይደለም። እንትኑ ይሄ ነው ጀማሉ፣ ይሄ ነው ውበቱ፣ እስልምና ልዩነቱ ወይም ደግሞ ለዛ ሀያት የሰጠው ክብር እና ቦታ። እና አፈ እያፈርክ ምናምን እየተደበክ አይደለም፣ በጁርአ በድፍረት። ሐቂቃ ነቢዩ ስ ሰለም ሴቶቻቸውን በአማረ በተዋበ ስም በቅጽል ስም አልነበር የሚጠሯቸው የነበረው? እናታችን አይሻን ሁመይራ ይሏት ነበር እኮ አይደለም? በጣም በሚያስደስት ትስስር፣ በሚያስደስት ግንኙነት ቀልዳቸው፣ ጨዋታቸው፣ ፍቅራቸው የሚገልጹበት ሁኔታ የተለየ ነበርና ያ ስሜት ለእኛ ሞዴላችን ረሱል አሚን ሰለዋቱላሂ ዐለይሂ ወሰለም የኛ ሞዴል ናቸው። እኛ በህይወት ውስጥ አምጥተነው አብረን ልንኖረው ከሴቶቻችን ጋር። እኔ ወላሂ ሁልጊዜ ይገርመኛል። ነቢዩ ሰለላሁ ዐለይሂ ወሰለም እናታችን ማርያን ሲያገቡ፣ ማርያ አልሚስሪያ ከግብፅ ነው የመጣችው። ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቻቸው ሁሉ የሚኖሩት ወይም የኖሩት የት ነው? ከመስጂድ ነበዊ መደዳ ነው እኮ ቤታቸው የነቢዩ ሰለላሁ ዐለይሂ ወሰለም በአጠቃላይ። ማርያን ግን ሲያመጧት ከግብፅ ጃብር ብን አብዱላህን ሂደው ጠየቁት። እንትና አብዱላህ ብን ጀህሽን። አብዱላህ ብን ጀህሽ ሀብታም ነው። መዲና የአትክልት ቦታዎች ነበሩት። ሂደው ጠየቁት። የአትክልት ቦታ ልግዛህ አሉት። ለምን ያ ረሱላላህ አላቸው። ሚስቴ ማርያ ከግብፅ ነው የመጣችው። ግብፅ ደግሞ ኡሙ ዱንያ ናት። Green area ይበዛባታል። ኒል አጠገብ ነው ያለችውና የለመደችው አየር አለና ያን እንዳታጣው ስለፈለኩ እዚህ አካባቢ ላኖራት ፈለግኩ አሉት። ረሱል አሚን አሚን ስር ማለት ይህንን ሰማይና ምድር በወህይ ተቀብለው ኡማውን የሚመሩት ታላቅ ነቢይ ስለምትኖርበት አካባቢ ስለለመደችው አየር ሲጨነቁ አስቡት። አብዱላህ ብን ጀህሽ ደንግጦ ያ ረሱላላህ ለእርሶ ሀዲያ ሰጥቻለሁ ለእሷ መኖሪያ ይሁን ብሎ ነው የሰጣቸው። ይሄንን ጀማል ነው ኢስላም ያስተማረ። ነቢዩ ሰለላሁ ዐለይሂ ወሰለም ከሴቶቻቸው ጋር የነበራቸው ትስስር የሚታወቅ ታሪክ አለ እኮ፣ እብኑ አባስ የሚያወሩት ታሪክ፣ ለፍቅር ነቢዩ ሰለዋቱላሂ ዐለይሂ ወሰለም የሰጡት ቦታ። ታሪኩ ረጅም ስለሆነ ብዙ ነገሮች ማንሳት እንችላለን። አላ ኩሊ ሃል እንደ ወቅቱም አሱር ስላለ ትዳር ህይወቱ በመተሳሰብ፣ በመፈቃቀድ፣ አንዱ አንዱን ራሱን አንዱ ከአንዱ እያስቀደመ አንዱ አንዱ እየቀደመ እየተረጋገጠ አይደለም። አደራ በተለይ ወንዶች ብዙ ጊዜ እኛ ላይ የሚስተዋል አንዳንድ የወንድነቱ ባህሪ ቅድም እየነገርኩት ነበር ኤልያስ። ያው እንግዲህ እንደሱናው ዛሬ ማታ ቤት ሲገቡ ከመጀመሪያ ከሚፈጽሙት ተግባር ወዱ አድርገው ረካዓቴን መስገድ ነው አይደለም? ረካዓቴን የሚያሰግደው ወንዱ ነው። ወንዱ ኢማም ሆኖ ሴቷ መእሙም ሆና ትሰግዳለች። አንዳንድ ወንድ ይመረቅንና ሴቷን ኢማም ያደርጋል። ሴቷን ኢማም ያደርግና አልወርድም ትላለች። አሁን ኢማማው የሚጀምረው የዛሩ ምሽት ዛሬ ምሽት ነው። በቃ ቤት በቃ ይሄ ነው የወንዱ ሚና ይጀምራል። የቤት መሪነቱ የኢማሚነቱ ስራ ዛሬ ነውና ኢማሙን ያሰግዳል። አንዳንዱ ያው እንደዚህ ያደርጋል። ያው ከዛ ዱዓ ይደረጋል አልኩት። አንድ ጊዜ አንድ ትዝ አለኝ። ዱዓ ይደረጋል እንግዲህ ሴቷንም ወንዱም ራሳቸውን ተያይዘው اللهم إني أسألك خيرها وخير ما جبلت عليها ምናምን ይባላል። ወንዱ እዚህ አድርጎ ሲይዛት ሶላት አሰገዳት። ወንዱ አድርጎ እዚህ ሲይዛት ደግሞ ምን ልታረገኝ ነው አለችው። እንትኑ ያው የራሱ የሆነ ወቅቱ ላይ የሚሰማ ፍርሃት ስሜት። ሌላ ትዝ ያለኝ እሱን የሚያካፈልኩት ምናልባት ብዙ ጊዜ የምናገረው አለው። ለይል ላይ ያው እንግዲህ እንደነ ኤልያስ በተለይ በጣም ተነፋፍቆ በርቅ ነው ምናምን የተገናኘ ሰው ያው እንግዲህ ዘሎ በእስልምና ዘሎ መግባት የለም። ነቢዩ ሰለዋቱላሂ ዐለይሂ ወሰለም إذا أتى أحدكم إلى أهله لا يأتي كما يأتي البعير فليكن بينكم رسول ነው ያሉ ሰለም። بينكم በመካከላችሁ መልእክተኛ ይኑር አሉ ረሱል ሰለላሁ ዐለይሂ ወሰለም። እንደው ዝም ብሎ ዘሎ እንደው ንቅንቅ ግብ ግብ የለም እስልምና ውስጥ እንደዛ አይነት ነገር የለም አሉና ያው አንዱ እንደዚህ እንትን ብሎ ቆይቷል። ቀጥታ ስጋ ቢስሚላህ ያው ምንድነው ጅማዕ ከማድረጉ በፊት ይባላል። አዎ ቢስሚላህ ተብሎ ነው የሚጀመረውና አንዱ መርቁ ነው ሱብሃነ ለዚ ሰኸረልና አለ። ምናልባት የለመደው ያው ሹፍር ያው እሱም መንዳት ነው እና ያው ሀያቱ ለዛ አለው። ያው ትዳር ስለሆነ ሰርግ ስለሆነ ያው ፈታ እንድትሉ ነው። በአጠቃላይ እንግዲህ የትዳር ሀያት በፍቅር በመተሳሰብ የሚኖርበት ነው። የእነሱንም ሊቃ ያማረ ተሳስበው ራሳቸውን፣ ህይወታቸውን፣ ቤታቸውን በፍቅር ተምሳሌት ሞዴል ሆኖ የሚያልፉበት ሀያት ለኢስላም የሚበጅ፣ ለሀገር ለትውልድ የሚበጅ ልጅ እና ዙርያ አላህ እንዲሰጣቸው እንመኛለን። ቅድም እንዳልነው ያው እንትኑ መተሳሰቡ፣ መቻቻሉ፣ አንዱ አንዱን ማለፉ ያው እንትና መኖር አለበት። ከተያያዙ አስቸጋሪ ነው አንዳንዴ ትንሽ አንዱም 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 መለስ እንትን ይባላል። ያው ዛሬ በሰርግ ቀን ውሎ ፍች ባይወራም ትንሽ አንዳንዴ አንዳንዱ ልቅ ይሆንና አንዱ ባል አራት ሚስቶች አሉት ይባላልና በጣም ተቆጥቶ ውጭ መጥቶ ቤት ገብቶ ሚስቱ ስታናድደው ፈትቼሻለሁ አላት ሲል ሌላዋ እንደምን ነካህ አንተ አላህን አትፈራም? ዝም ብለህ ከሜዳ ተነስተህ አለች። ሁለተኛዋ አንቺም ከእሷ አትሻይም። ሶስተኛዋም እንዴ ምናምን ስትል ሶስተኛዋንም አራተኛዋንም አራቱንም ባንዴ። ጎረቤት ያለችው ሴት ደንግጣ ኧረ ምን አይነት ጉድ ነህ ደግሞ አንተ በአንድ ቀን በአንድ ሰዓት አራት ሚስት ትፈታለች። إن أجاز زوجك أو رضي زوجك وأنت طالق አለ። ባልሽ ከተቀበለ አንቺም ተፈተሻል አለ። ባልየው ደግሞ ያው ተባስለው ነበር ረዲት አለ። በአንድ ሰዓት አምስቱን እና እንትኑ ይሄ እንደው ዝም ብሎ በስሜት በእንትን የሚገቡበት አይደለም። ያው ተጃውዝ መተላለፉ መተሳሰቡ ከምንም ነገር በላይ ነው። እንደ ሴትዮዋ ይባላል ባሏ ሚስቲቱ በጣም አስከፍታው በጣም አናዳው፣ ድሮውንስ እናንተ ሴቶች ምን ኸይር አላችሁ? እንኳን ለኛ ለነብዩላህ ዩሱፍ አልተመለሳችሁ። ነብዩላህ ዩሱፍን እስር ቤት ያስገባችሁ እናንተ ናችሁ አሉ። እሷም በጣም አበሳጭቷት ስለነበር እናንተ ወንዶቹ አምጥታችሁ ጉድጓድ ባትጥሉት የት እናገኘው ነበር አለ። እና ሀያቱ መተላለፍ ካልሆነ ከተያያዙ ተያይዞ ነው የሚሄዱት። ግን ያው በሁሉም ላይ አንዱ አንዱን አንዱ አንዱ ነቢዩ ሰለላሁ ዐለይሂ ወሰለም አንድ የምጠላው ባህሪ ብትኖር ሌላ የምትወደው አለውና ያንን እያሰብክ የሆነ መጥፎ ነገር ብታይ የተሻለ ነገር ያለፉት መልካም ነገሮችንና አብረ ያሳለፍከውን ነገር እያሰብክ በመተሳሰብ አንዱ ለአንዱ መልካም በማሰብ በጥሩ ንያ አብራችሁ ልትኖሩ ይገባል ብለው ነው ረሱል አሚን ሰለላሁ ዐለይሂ ወሰለም ያሳዩን። ለዚህም ተምሳሌታችን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። እናታችን ኸዲጃ ጋር 25 የትዳር ዓመት በፍቅር በመተሳሰብ ኖረው ኑሮ አይደለም ሞተው እንኳን እናታችን ኸዲጃ እንዴት ይናፍቁ እንደነበር ታሪክ አስተምሮናል። ነቢዩ ሰለላሁ ዐለይሂ ወሰለም እናታችን ኸዲጃ ከሞቱ በኋላ እንኳን አንድ ጊዜ እናታችን ሐላ ቢንት ኹወይሊድ የእናታችን ኸዲጃ እህት እናታችን አይሻ ቤት ነብዩ ልትዘይር ስትመጣ በር ስትቆረቁር ማን ነው ብላ ስትጠይቅ እናታችን አይሻ ሐላ አለች። ነብዩ ድምጿን ሰሙ። اللهم حلا ذكرني صوتها بصوت خديجة፣ ድምጿ የኸዲጃን ድምፅ አስታወሰኝ ቶሎ ክፈቱላት እያሉ እያለቀሱ ተነሱ ይባላል ረሱል ሰለላሁ ዐለይሂ ወሰለም። የእናታችን ኸዲጃን ድምፅ መናፈቅ ደረጃ ድረስ ነብዩ ሰለላሁ ዐለይሂ ወሰለም በልጃቸው በዘይነብና በባሏ መካከል በተፈጠረ ሁኔታ የምታስታውሱት አለ። ዘይነብ ባሏ ሙስሊም አልነበረም። የልጃቸው ባል በጣም ይፋቀሩ ስለነበር ሙሽሪክን ማግባት የሚከለክል ምዕራፍ ስላልመጣ ነብዩ ትተዋቸው መካ መጥተው ባሏ በሙስሊሞች ምርኮ ስር ወደቀ። ባሏን ለማስለቀቅ እናታችን ዘይነብ ምንድን ነው ያደረገችው? ሁሉም ሰው ባሎቻቸውን የተለያየ ገንዘብ እየላኩ ከምርኮቻቸው ሲያወጡ እናታችን ዘይነብ አማራጭ አልነበራትም። የአንገት ጌጧን ፈታ ነበር የላከችው። የአንገት ጌጡ ሲመጣ ግን ለማን እጅ ነው የተሰጠው? ለነቢ ሰለላሁ ዐለይሂ ወሰለም። ነቢዩ ሲያዩት የአንገት ጌጡን እያዩ ማልቀስ ጀመሩ። ሰሃባዎች ደነገጡ። ምን ያ ረሱላላህ ብለዋቸው አብረው እያለቀሱ ሲነግሯቸው ይሄ የአንገት ጌጥ የከዲጃ የአንገት ጌጥ ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። إن شئتم فخليت سبيله፣ ከወደዳችሁ ባሏን ፍቱላት ካላችሁም ደግሞ የአንገት ጌጡን ውሰዱ ሲሉ የነብዩን መረበሻ አይተው ሰሃባዎቹ የአንገት ጌጡንም ማነካም ባሏንም ለቀናል አሉ የማረኩት ሰዎችና ነብዩ ባሏ ሲመጣ የአንገት ጌጡን ለሱ መልሰው ሰጡት። ይህንን የአንገት ጌጥ ለዘይነብ ስጣት፣ የከዲጃ ማስታወሻ ነው፣ ጥሩ ቦታ አስቀምጩ ባያት አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለ አንገት ጌጥ ረሱል አሚን ሰለላሁ ዐለይሂ ወሰለም ሲጨነቁ አስቡት። ሐቢብ አልሙስጠፋ ይህን ያክል ነበር ረሱል ወፋ ቃል ኪዳን ከሞት በኋላ አመታት አልፎ እንኳን ከዲጃን በዚህ ስሜት ያስቧት ነበር። ይሄ ነው እስላም ያስተማረን ሀያት። ይሄ ነው እንድንኖረው የሚፈልገው ሀያት እስልምና። አብረው ከመኖር አልፎ ተለያይተው እንኳን የሚነፋፈቅ የትዳር ትስስርና ግንኙነት ነበር የኖሩበትና እኛም በመተሳሰብ በመፈቃቀድ በመፈቃቀር የምንኖርበት ሀያት ነው። ካወቅ ነው እስላምን ከተረዳን ትዳርን ከተገነዘብ ለሆነ ማለት ነው። አላህ እንግዲህ ያማረ ትዳር ይስጠው፣ ያላገቡትንም አላህ ይዳርልን። ላጤው በጣም አሰፍስፏል ይታያል እንደዚህ ብሎና ላጤ እንደ ቢራቢሮ ነው ይላሉ ለማዎች።
ያው ያገኘው አበባ ላይ ማረፍ ነው አይደል? አላህ የጠበቀው ከሆነ። አንዳንዱ ደግሞ ቆሻሻ ላይ ወድቆ እንደ ዝንብ ሐሰን አላህ ይጨምርልህ፣ ሐሰን አላህ ይጨምርልህ ሚን ፈድል እና መጨረሻውን ያሳምርላቸው ለነሱም እኛንም እንግዲህ መጨረሻችን ያሳምርልን። አላህ ኸይር የሆነ ትዳር ኸይር የሆነ ቤተሰብ አላህ ይስጠን። ያላገቡት ያግቡ፣ ያገቡትንም የተባረከ አላህ ያድርግላቸው ነው። ወቢላሂ ተውፊቅ ወሰላሙ አለይኩም።